ትውልድ አይደናገር እኛም እንናገር በሚለው መጽሐፉ በኢ-ልብ ወለድ ዘርፍ አሸናፊ የሆነው ጉምቱ የኢትዮጵያ ፖለቲከኛ አንዳርጋቸው ጽጌ ጋር ዳግም ተመልሰን መጥተናል። ጋሽ አንዳርጋቸው እንኳን ደስ አለህ።
እንኳን አብሮ ደስ ያለን።
ቅድም መጀመሪያ ላይ ስናወራ መመረጡ በራሱ፣ ውድድር ውስጥ final መድረሱ በራሱ የሚሰጠው ስሜት ለእኔ ከፍ ያለ ነው ብለህ ነበር እና አሁን ደግሞ በአሸናፊነት መንፈስን ያገኘው ምን ተሰማ?
በጣም ደስ ብሎኛል። ምክንያቱም ይሄ መጽሐፍ ፖለቲካዊኛ ያልሆነ ሰው ጽፎት ቢሆን ኖሮ ብዙም ውዝግብ አያስነሳም ነበር። ደግሞ አንዳንዱም ሆን ተብሎ የፖለቲካ አቋሜ የሚመራቸው ሰዎች የሚያስነሷቸው ብዙ አቧራዎች እንደነበሩ አውቃለሁ። መጽሐፉ ግን በደንብ ለተመለከተው really አንድን ቤተሰብ ይዞ ከ100 ዓመት በላይ ጉዞ እስከ 1970 ዓመተ ምህረት ድረስ የሚሄድ ነገር ነው። በውስጡ really ኢትዮጵያ ምን ትመስል እንደነበር በዛ 100 ዓመት፣ በተለይ ደግሞ አዲስ አበባ፣ የአዲስ አበባ ልጅ በመሆኔ በ100 ዓመት እድገቷ ምን ትመስል እንደነበረ በአጠቃላይ አዲሱ ትውልድ ያንን ማየት እንዲችል በሚያደርግ መልኩ የተጻፈ ነገር ነው። ብዙም controversial የሆነ አጨቃጫቂ ነገር አለው ብዬ እኔ አላምንም። አጨቃጫቂ እንዲሆን ያደረገው የኔ የፖለቲካ
personality እኔ መጽሐፉን ሳነበው ዳጎስ ያለ ገጽ ነው ያለው።
ነው ብዬ ነው የማስበው።
ነገር ግን በ5 ወይም በ6 ቀናት ውስጥ ነው አንብቤ የጨረስኩት። ይሄ ምንድነው ለኔ የነገረኝ የስነ ጽሁፍ የመጻፍ ችሎታና ታሪኩን የተረከበት መንገድ መጽሐፉን ያለ ስስት ቶሎ አንብቤ እንድጨርሰው የራሱን ጉልበት ሰጥቶኛል ብዬ አስባለሁ። እና በዚህ ልክ ያነጋግራል፣ በዚህ ልክ ይነበባል ብለህ አስበህ ነበረ?
No, ፈጽሞ አላሰብኩም። እኔ የጻፉት እስር ቤት ነው። የጻፉበትን ምክንያት አስቀምጫለሁ። ሁል ጊዜ ይቆጨኝ ነበረ እና almost እንደ በኑዛዜ መልኩ አንድ ቀን እኔም ተርፋለሁ እንኳን ብዬ አላሰብኩም። ግን ይህንን ጽፌ ካስቀመጥኩት አንዱ ያስቀምጠውና ሲቦረቦር ምናምን ወደፊት አለ አይደለም ደህንነቱ መስሪያ ቤት ውስጥ ይገኝና አዎ ሰው ወደሚያነብበት ሁኔታ ሊሄድ ይችላል በሚል እንጂ እኔ ታትሞ ሰው አንብቦት በዚህ ደረጃ ብዙ ሰው ነው የሚነግረኝ ያለው። መጽሐፉን በጣም ነው እንደወደዱት፣ እንደ አንድ አይነት ተቀባይነትም ያገኛል ብዬ አላሰብኩም ነበረ። ይታተማልም ብዬ አላሰብኩም።
አልገመትክም ነበር ከነበርክበት ሁኔታ።
እኔም ወጥቼ ይሄን ያለውም ብዬ አላሰብኩም ነበረ።
መጨረሻም ላይ የታፋኙ ማስታወሻም ሲመጣ ደግሞ ያው እንደዚሁ ሌላ አዲስ ታሪክ ያልገመትነውን ነገር ጠበቅከውና በኢትዮጵያ ስነ ጽሁፍ ውስጥ ግን እንደዚህ እውነትን መናገር ልክ ቅድም እንዳልኩ አንተ የመናዘዝ ያህል ስነ ጽሁፍን የመጻፍ ብዙ ልምድ የለም። እንዴት ደፈርክ አንተ?
እኔ ባህሪዬ ነው። በፖለቲካውም አይተህ ከሆነ ጥያቄ ተጠይቄ አድበስብሼ መሄድ አልወድም ያለው። Even ቅርበት አላቸው የሚባሉ ወገኖችም ቢሆኑ ስህተት አላቸው ብዬ ካሰብኩ እነሱንም ለመተቸት ወደኋላ አልልም። መጽሐፉም ላይ ያንኑ ባህሪ ነው የታየው። ብዙ ሰዎች ይነግሩኛል፣ እንዴት እንዲህ አይነት ነገር ይጻፋል even የግል ብለውኛል። እኔ ግን ባህሪ ስለሆነ በስነ ጽሁፍ የምታየው ባህሪና ውጭም በሌላም ነገር የምታየው ባህሪ አንድ በመሆኑ ነው።
በጣም ያስደነቀኝ ነገሮች ነበሩ።
ልቀንስና ልቆጥብ አልችልም። እውነታን እውነታን በደንብ ሰው እንዲረዳ ከፈለክ ደባብሰህ በመሄድ እውነታን እንዲረዳ ማድረግ አትችልም የሚል እምነት ነው ያለኝ።
የተሰጠህ ነገር ነው ይዞ ቀጠልክ። ቀጣይ እንጠብቅ።
አዎ፣ ቅጽ 2 አለ። እኔ ቅጽ 5 ድረስ የሚሄድ ጽሁፍ
ነው ሀሳቡ እንደሚቀጥል እዛ ላይ ስለነገርከን ስለዚህ በቅርብ ቀን እናገኛለን።
ይቀጥላል። በቅርብ ቀን ሳይሆን ሀገሪቷ ሁኔታ ሊያጽፍ አልቻለም። ሲረጋጋ ነው ምጽፈው፣ ጭንቅላት የሚያርፈው።
እውነት ነው።
ግን ጀምሬዋለሁ።
መልካም። ዳግም በመሰል ዝግጅቶች በመሰል ሽልማቶች ከሌሎች ስራዎች ጋር ዳግም እንደምናገኝ ተስፋ እናደርጋለን። አቶ አንዳርጋቸው ስለሰጠን ጊዜ በጣም እናመሰግናለን። በድጋሚ እንኳን ደስ አለህ።
በጣም አመሰግናለሁ።
አመሰግናለሁ።